ስለዚህ ዩቱብ ብትከፍቱ ደስ ይለኛል። ደግሞ ከሀገር ውጭ ያለን እህት ወንድሞች ሁላችንም ብዬ እርግጠኛ ሆኜ መናገር እችላለሁ፣ self confidence ኡ አለን፣ በራስ መተማመኑ አለን። Mic ማሟላት አለብኝ፣ ካሜራ መግዛት አለብኝ፣ smart የሆነ ስልክ መግዛት አለብኝ፣ እንዲህ ማለት አለብኝ። በፍጹም never። ይሄ ምንም አሁን ላይ የሚያስፈልጋችሁ ነገር አይደለም፣ ሊያስፈልጋችሁም አይችልም። ዩቱብ ስንከፍት ምን ያስፈልገናል? አንድ ጥያቄ። Sub ኤ እስካሁን አልሞላልኝም፣ ምን ላድርግ የሚልም ጥያቄ። ሰዓት አስቸግሮኛል፣ እባክሽ መላ በይኝ ይላል። እውነት እውነት እላችኋለሁ፣ የዋይፋይ ችግር የሌለባችሁ ሁላችሁም ዩቱብ ብትከፍቱ ደስ ይለኛል። ዩቱብ ስትከፍቱ ግን ብርና አስባችሁ ብቻ እንዳይሆን እውቀትን እናገኝበታለን፣ እናተርፍበታለን፣ እንማርበታለን ብቻ ብላችሁ ክፈቱ። በራስ መተማመን ካለሽ፣ በራስ መተማመን ካለ ማንም ምንም ቢልህም ግድ አይሰጥም። ስለዚህ ቆንጆ YouTuber ይወጣሻል፣ ቆንጆ YouTuber ይወጣል። ደግሞ እኮ ምንም አያስፈልግም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምና አንድነቱን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችሁም ከየሁላችንም ዘንድ አድርጎ የሀገራችንን ሰላም፣ የሀገራችንን ደስታ፣ የሀገራችንን ፍስሀና ጥሩ ነገር የምንሰማበት ቀን አላህ ቅርብ ያደርግልን። አሁን ላይ ያለበት ነገር እኔም እናንተም የምናውቀው ነው። ስሜቱን የሁላችንም ስሜት በሚባል ደረጃ ሁላችንም ደስ የማይል ስሜት ውስጥ ነው ያለነው። ሀገራችን ያለችበት ሁኔታ፣ ቤተሰቦቻችን ያሉበት ሁኔታ፣ በጸቡ ምክንያት የኑሮ ውድነቱ መጨመሩ፣ ብዙ ነገሮቹ ሁላችንንም እንውደድም እንጥላም አይደለም የኛ ቤተሰቦች ወይም የኛ አካባቢ የጸቡ አካባቢ ሆኖ ይቅርና ባይሆን እንኳን ብዙ ነገሮቻችን አቃውሶብናልና አላህ ሰላምን ያምጣልን። እየረገፈ ያለውም በየዕለቱ የሰው ነፍስ ነውና ለዛውም ምንም የማያውቅ የድሃ ልጅ ነውና አላህ ሰላምን ያምጣልን። ልጅ አላባቱ እየቀረ ነው። እናት ያለ ጧሪ እየቀረች ነው። ልጆች ያለ አባት ያለ እናት እንዲሁ የቲም ሆነው እንዳድጉ እየተፈረደባቸው ነው ማለት ነው። ይህ ሁሉ ለባለስልጣኖች ወንበር ሲባል ማለት ነው። ብቻ አላህ ሰላምን ያምጣልን እያልኩኝ ዛሬ ወደ መጣሁበት ቪዲዮ ልሂድ ማለት ነው። ከሁሉ አስቀድሜ ያው እንግዲህ ትናንትና እንደሚታወቀው ቪዲዮዬን ስለቅ ደስ ብሎኛልና ደስታዬን ተካፈሉ አይነት ነገር ነበረ። እውነት ለመናገር ከክፍያው በላይ ብዙ ልጆች ቪዲዮውን share አድርጋችሁታል፣ like አድርጋችሁታል፣ እንዲሁም አስተያየታችሁን ጽፋችሁልኛል። ሁላችሁንም ከልብ ነው የማመሰግነው የእውነት ማለት ነው። እኔ ጋር የመጣ ደስታ ከኔ እጥፍ በላይ ሆኖ እናንተም ቤት እናንተም ጋር ይምጣላችሁ ለማለት ነው የምወደው። ምክንያቱም አንድ ሰው ያዋጣኛል፣ አንድ ሰው ይሆነኛል፣ አንድ ሰው አገኝበታለሁ፣ አተርፍበታለሁ ብሎ ሲሰራ ማግኘትን ፈልጎ ነው አይደለም። እውቀት ሊሆን ይችላል። ስፖርት ሲሰራ አንድ ሰው ሰውነቱን ቅርጹን ለማስተካከል ነው፣ ለመወፈር ወይንም ደግሞ ቅርጹን በደንብ በቃ ለማሳመር ፈልጎ ነው። አንድም ሰው ስራ ሲሰራ ንግድን ሲነግድ ትርፍ አስቦ ነው፣ ዋናውን ብቻ ለማስቀመጥ አስቦ አይደለም። እኛም ይሄንን ዩቲዩብ ስንሰራ እኔ አልሐምዱሊላህ ብርን አስቤ አልገባሁም። በነገራችን ላይ ዝም ብዬ ግጥሞች እንትን ስለምል ግጥሜን ስለምሰራ ዝም ብሎ እንትን ከሚል ሌላ ሰው እያመጣ ዩቲዩብ ላይ እየለቀቀ እንትን ከሚለው ራሴ እንትን ልበልበት በሚል ስሜት ነው። ግን አልሐምዱሊላህ አትራፊ ሆኛለሁኝ። ያንንም አግኝቻለሁኝ። ከብዙ ሰው ጋር አስተዋውቆኛል በግጥሜም። እንደገና ደግሞ ብዙ ሰዎችን አውቄያለሁ፣ ብዙ ነገርንም አውቄያለሁ። ልፋቴም ደግሞ ከንቱ ሳይቀር እንዲያው ክፍያ አግኝቻለሁኝ ማለት ነው። ስለዚህ ሁላችሁም ደስታዬ ስላስደሰታችሁ እጅጉን በጣም ከልብ ነው የማመሰግነው። አላህ ያክብርልኝ ለማለት እወዳለሁ። በመቀጠል ብዙ አይነት ጥያቄ ተጠይቄያለሁኝ። ዩቲዩብ መክፈት እንፈልጋለን፣ ምን ማድረግ ነው ያለብን የሚል ጥያቄ ተጠይቄያለሁ። ሌላው ጥያቄ ደግሞ እኔ ዩቲዩብ ከፍቻለሁ፣ sub ኤ ግን አልሞላልኝም፣ ምን ላድርግ የሚልም ጥያቄ አይቻለሁኝ። እንዲሁም ሰዓት አልሞላልኝም፣ sub እንኳን ሞልቻለሁ፣ እንዴት እንደምሞላ አላውቅም፣ እባክሽ እርጅኝ የሚልም እንዲሁ አይቻለሁ ማለት ነው። እንዲሁም ደግሞ አዲስ YouTuber እንዴት ነው የምንከፍተው፣ እንዴት ነው አከፋፈቱም እያለኝ ብዙ ጥያቄዎችን እንደዚህ አይነትና መሰል ጥያቄዎችን ብዙዎቹን አይቻለሁ። ስለ ዩቱብ አከፋፈት ሌላ ቪዲዮ ራሱን የቻለ ዩቱብ ራሱ create እያደረኩኝ አዲስ ዩቱብ እየከፈትኩኝ አሳያችኋለሁ። እየከፈትኩ ስላላችሁ ሌላ ዩቱብ ልከፍት ሳይሆን ለእናንተ ማስተማሪያ ወይም ደግሞ ማሳያ የሚሆን አዲስ ዩቱብ create አድርጌ እንዴት ከሀ እስከ ፐ create እንደምታደርጉ ያንን ቀጣይ ላይ አቀርብላችኋለሁ። ግን ዩቱብ ለመሆን ሀሳቡ ያላችሁ ምን ያስፈልጋል የሚለውን ራሳችሁን ቅድመ ዝግጅቱ ውስጥ እንድትገቡ የሚያስፈልገውን ነገር ልንገራችሁ። ከዚያ በፊት ግን sub አልሞላልን አለ፣ ሰዓት አልሞላልን አለ ላላችሁኝ group create አድርጌ የመጀመሪያ comment ላይ link አስቀምጥላችኋለሁ። እዛ link ላይ በመጫን ወደ group ኡ ተቀላቀሉ።
እንዴት ሰብና ሰዓታችሁን እንደምትሞሉ፣ ምናልባት አዲሶች ከሆናችሁ፣ በ group ካልተደራጃችሁ፣ እኔ ቢያንስ እኔ ያለፍኩበትን መስመሮች በዚያ መስመር እንድትሄዱ በ group አደራጅቻችሁ እንድትሰሩ አደርጋችኋለሁ ማለት ነው። ስለዚህ የመጀመሪያ comment ላይ link አለ። Link ኡን ተጭናችሁ እኔንም በዚያው የምትፈልጉትን ነገር ልትጠይቁኝ ትችላላችሁ። እኔንም በዚያው ማግኘት ትችላላችሁ። ብዙዎቻችሁ ስልክሽን ስጭን ምናምን ያላችሁኝ ያላችሁ፣ እንግዲህ ለብዙ ሰው ስልኬ public ነበር። እንዴት ስልኬ እንዳልታያችሁ አላቅም። ብቻ ለማንኛውም link አስቀምጥላችኋለሁ ማለት ነው። ወደዛ group ትቀላቀላላችሁ። ሌላው ዩቲዩብ ለመሆን ምን ያስፈልጋል? ምንም አያስፈልግም። በዋነኝነት በራስ መተማመን ያስፈልጋል። Self confidence የሚባለው ሊኖርሽ ሊኖርህ ይገባል። ምክንያቱም YouTuber ስትሆን፣ ቪዲዮ ሰርተህ ስታቀርብ፣ ወደ ሰው ዘንድ ስትቀርብ እሰይ ብሎ አጨብጭቦ የሚቀበል ሰው ብቻ አይደለም ያለው። እቺ ምን ትመስላለች? ይሄ ምን ይመስላል? አንቺ ይህን ፊት ይዘሽ እዚህ ወጣሽ፣ እንደዚህ አልሽ። በጣም ብዙ አይነት ትችቶች ይኖራሉ። እነዛን ትችቶች መቋቋም መቻል አለብን። በራስ መተማመኑ ካለ፣ እኔ አምላክ በሰጠኝ ጸጋዬ፣ አምላክ በሰጠኝ መልክና ውበቴ እርግጠኛ ነኝ፣ ቆንጅዬ ነኝ ብዬ አምናለሁኝ። ማንም ምንም ቢለኝም ምንም ቢለኝም ምንም አይመስለኝም። ይሄን አእምሮዬን ማሳመን አለብኝ። እሰይም አሉኝም ጥፊም አሉኝም ምንም አሉኝም እነሱ እንዳሉኝ የምጠፋ፣ እነሱ ነኝ ሲሉኝ የሚሄድ ከንቱ ሴት ወይም ከንቱ ወንድ አለመሆኔን ለማሳየት በራስ መተማመን የሚለውን ራሳችን ላይ የምንገነባውን ነገር ያንን በደንብ invest አድርገን በራስ መተማመናችንን ማጠንከር ብቻ ነው የሚጠበቀው። በዋነኝነት ይሄ ነው። ከዚያም ያው ቪዲዮ ላይ ሲሰራ ማውራት አለ፣ አንዳንድ ነገሮች ማስረዳት አለ፣ personal life መጠየቅ አለ፣ ምናምን ምናምን። እነዛን ነገሮችም እንደዚያው public የሚሆን ነገር public ታደርጋላችሁ፣ public የማይሆን ነገር public አይደለም፣ አከተመ፣ private ታደርጋላችሁ። ልክ እንደዛ ማለት ነው። በመቀጠል ሌላ ምን ያስፈልጋል ከ material ካላችሁኝ፣ ከ material የሚያስፈልጋችሁ እጃችሁ ላይ ያለው ስልክና ስልክ ብቻ ነው። ካሜራ መግዛት አይጠበቅባችሁም። ጥራቱን የጠበቀ ትልቅዬ ነገር መግዛት አይጠበቅባችሁም። Mic መግዛት አይጠበቅባችሁም። ምንም ማድረግ አይጠበቅባችሁም። እየቀለድኩ አይደለም። እኔ የምሰራውን ስራ ነው እየነገርኳችሁ ያለሁት። እስከ ዛሬ ድረስ ከጀመርኩ ጀምሬ እስከ ዛሬ ድረስ ከስልክ ውጭ ካሜራ ተጠቅሜ አላቅም። በካሜራ ሰርቼም አላቅም። ገብቷችኋል አይደለ? ወደፊት ምናልባት ሰፊ ሆኖ አድጎ እንደዛ የምሰራ ከሆነ ካሜራ ልገዛ እችላለሁ። እዚያ ድረስ ግን ካሜራ አልገዛሁም፣ አልገዛምም። በእጄ ላይ ያለው ስልኬ በቂና ከበቂ በላይ ነው። በስልኬ ቪዲዮ ቀርጻለሁ፣ በስልኬ edit አደርጋለሁ፣ በስልኬ የምፈልገውን ነገር ማቀነባበር የምፈልገውን አቀነባብራለሁ፣ በስልኬ ዩቲዩብ ላይ እጭናለሁ። ሁሉንም application ኖች የምጠቀምባቸው አንድ ስልክ ነው። ገብቷችኋል አይደለ? ይሄ ብቻ በቂያችሁ ነው። አንድ ቆንጆ ስልክ እጃችሁ ላይ መኖሩ በቂና ከበቂ በላይ ነው ማለት ነው። ስለዚህ ምንም የሚያስፈልግ ነገር የለም። በሂደት እናንተ ስራችሁን አይታችሁ፣ ተቀባይነታችሁን አይታችሁ፣ እንዴት ወደ ሰው ጋር መድረስ ያለባችሁን ነገር አይታችሁ ቀስ እያላችሁ የምትገዙት ነገር እንጂ የግድ mic ማሟላት አለብኝ፣ ካሜራ መግዛት አለብኝ፣ smart የሆነ ስልክ መግዛት አለብኝ፣ እንዲህ ማለት አለብኝ፣ በፍጹም never። ይሄ ምንም አሁን ላይ የሚያስፈልጋችሁ ነገር አይደለም፣ ሊያስፈልጋችሁም አይችልም። እንግዲህ እኔ ከጀመርኩ ጀምሬ በስልክ ነው ብያችኋለሁ። እንደ ድምጻችሁ volume ወይንም ደግሞ እንደምትቀርጹበት አካባቢ mic ካስፈለጋችሁ mic ልትገዙ ትችላላችሁ። ቀላል ነገር ስለሆነ ምን ላይ አስቀምጬ ቀርጸዋለሁ የሚልም አይጠፋም። ሆነ ጠረጴዛ ነገር ይኖራል። ከኋላ ሃይላንድሽን ታስቀምጫለሽ፣ ከዛ እንዲህ ታስገድፊዋለሽ። አከተመ። ቪዲዮ ስትቀርጹ እንዲህ አግድም አድርጋችሁ ስልካችሁ መቀረጽ ነው። እንዲህ ካደረጋችሁት ለዩቲዩብ አይሆንም። ይሆናል ግን እንስ ትላላችሁ። እንዲህ በአግድም ትቀርጻላችሁ። Edit የሚደረገውን ነገር edit ታደርጋላችሁ። እንዲህ አስገድፋችሁ መቀረጽ አከተመ። እኔም እንደዛ ነው ስሰራ የኖርኩት። ገብቷችኋል አይደለም? ይሄ ብቻ ነው የሚያስፈልጋችሁ። ከምንም በላይ በራስ መተማመኑ ሊኖራችሁ ይገባል። በራስ መተማመን ካለ ምንም የማይቻል ነገር የለም። እኔ በህይወቴ አዲስ ነገር መሞከር እወዳለሁ። ያቅተኛል የምለውም ነገር የለም። የምችለውን ነገር አደርጋለሁ። ከቻልኩት በላይ ደግሞ ካልሆነልኝ አላህ ስላልፈቀደ እንጂ እኔ ሰነፍ ስለሆንኩ አይደለም። ይሄን ለአእምሮዬ እነግረዋለሁ። የምር እኔ ሰነፍ ስለሆንኩ አይደለም አንዳንድ ነገሮች የማይሳኩልኝ። እኔ ስላልቻልኩ አይደለም። እችላለሁ፣ አድርጌያለሁ፣ ሞክሬያለሁ፣ ደክሜያለሁ፣ ለፍቻለሁ። አላህ ስላልፈቀደና ለእኔ አይጠቅመኝም ብሎ ስላሰበ ለእኔ አዝኖልኝ ነው የከለከለኝ። እንደዛ ብዬ ነው የማስበው። ስለዚህ ባላችሁ ነገር ምንም ነገር አድርጉ፣ ምንም ነገር ሆኑ፣ ያላችሁ ነገር በቂና ከበቂ በላይ ነው። በቃ ያላችሁ ነገር ምንም ነገር ማድረግ ትችላላችሁ። እናንተ ጠንካሮች ናችሁ። More ስደት ላይ ናችሁ እኮ ብዙዎቻችሁ። በራስ መተማመን አላችሁ ራሳችሁ አይደለም። ስለዚህ more ስደት ላይ ያላችሁ እህት ወንድሞቼ፣ አሁንም ደግሞ አለሁኝ፣ አገርም ውስጥ ያላችሁ ዋይፋይ የምትጠቀሙ ብዙ ቦታ አሁን እንግዲህ ዋይፋይ እየተጠቀመ ነው። የወር ከወር ነው፣ አይጨምርም አይቀንስም። ስለዚህ ዩቲዩብ ብትከፍቱ ደስ ይለኛል። ደግሞ ከሀገር ውጭ ያለን እህት ወንድሞች ሁላችንም ብዬ እርግጠኛ ሆኜ መናገር እችላለሁ፣ self confidence ኡ አለን፣ በራስ መተማመኑ አለን።
More ስደት ላይ ስንወጣ ቤተሰብን ለመቀየር፣ ራሴን ለመቀየር፣ ካለሁበት ህይወት ይሄን ለመቀየር፣ ቤት ለመስራት፣ ይሄን ለመገንባት፣ ሻይ ቤት ለመክፈት፣ ሱቅ ለመክፈት ብዙ ነገሮች እቅድ አቅደን ስንወጣ በራስ መተማመን ስላለን ነው። እንችላለን ብለን ስላሰብን ነው። አይደለ እንዴ? አዎ፣ እንችላለን ብለን ስላሰብን ነው። ደግሞ እንችላለን። እኛ እንችላለን ካልን እመኑኝ ምንም የሚያቅተን ነገር የለም። የቻልነውን ያክል አድርገን ባይሳካልንም ማዘን አይጠበቅብንም። የኛ ስንፍና አይደለም፣ የኛ አለመቻል አይደለም፣ የኛ የሆነ ያን ነገር አንመጥነውም ስላልመጠነ ነው፣ የኛ ስላልመጠነው አይደለም፣ አላህ ስላልፈቀደ ነው። መንገዳችንን ቀይረን በዚህ ከሆነ የሄድነው በዚህ ጋር ሄደን መልሰን ለማሳካት ሌላ ፕሮግራም መንደፍ ብቻ ነው ከኛ የሚጠበቀው። ተስፋ የማይቆርጥ ሰው የፈለገውን ያገኛል፣ በአመትም ይሁን በእለትም። አዎ፣ ስለዚህ በርቱ፣ ጠንክሩ። ሁላችሁም YouTuber ብትሆኑ እኔ መሻቴ ነው። ሀቂቃ እኛ ኢትዮጵያውያኖች እንዳለመታደል ሆኖ እርስ በርሳችን እንመቀኛኛለን እንጂ እኮ የሌሎች ሀገር ዜጎች ስራቸውን ትተው ቤት ውስጥ ቁጭ ብለው በዩቱብ ገንዘብ ብቻ ድልቅቅ ያለ ህይወት የሚኖሩ ብዙዎች አሉ። እኔ እንኳን እዚህ የምኖርበት ሀገር ብዙ አውቃለሁ። ተረዳችሁኝ አይደለም? እኛ ካልተመቀኛኘን፣ እኔ የምለቀውን ቪዲዮ አንተ like፣ share፣ comment አድርገህልኝ ካለፍክ፣ እኔ አንተ የምትለቀውን አንቺ የምትለቂውን like፣ share፣ comment አድርጌ ካለፍኩኝ የሚከፍለው እኮ company እኮ ነው። እኛ መስዋዕት የምናደርገው ትንሽ ጊዜያችንን ነው፣ ደቂቃዎች ነው። እዛ ሰው ላይ ለዛ ሰው የምናውሰው ደቂቃዎች ነው። ደግሞ ሰጥቶ መቀበልንም እንቻልበት። ታላላቆች ታናናሾቻችሁን ለማሳደግ ሞክሩ። በእኔ በኩል የምር የምር እውነት እላችኋለሁ፣ ሁላችሁም YouTuber ብትሆኑ መሻቴ ነው። በምችለው ነገር ሁሉ ከጎናችሁ ነኝ። ቃሌ ነው። እኔ ያለፍኩበት መንገድ አለ፣ የምችለውን አስረዳችኋለሁ። የማልችለው ከኔ አቅም በላይ የሆነ ነገር ደግሞ ብዙ በዚሁ department እንግዲህ graduate ያደረጉ ብዙ ጓደኞች አሉኝ። እነሱ ይረዷችኋል፣ ከጎኔ ናቸው እነሱ። ገብቷችኋል አይደለ? ስለዚህ ወደ group ኡ ተቀላቅላችሁ የምትፈልጉትን ነገር ልትጠይቁ፣ የምትፈልጉትን ነገር ልታደርጉ ትችላላችሁ። Sub ደግሞ በጣም በእርግጠኝነት ግፋ ቢል አንድ ወር ነው፣ ከዚህ በላይ አይወስድባችሁም። የሰዓቱን ነገር በ group እናወራለን፣ በ group እንነጋገራለን። የሰዓቱን ነገር ብዙ አሳሳቢ አይደለም ማለት ነው። መጀመሪያ link ላይ የ group ኡን link መጀመሪያ comment ላይ የ group ኡን link አስቀምጥላችኋለሁ። በዚያኑ ቶሎ የሚያስፈልገው ይሄ ብቻ ነው። አንድ የምትጠቀሙበት ስልክ ነው። በቃ ሌላ ምንም አያስፈልጋችሁ። ፕሮግራም ማውጣት ብቻ ነው። በፕሮግራም መመራት የማይፈልግ ሰው አለ ብዬ ደግሞ አላስብም። ሁላችንም ብንሆን በፕሮግራም መመራትን እንወዳለን፣ እንፈልጋለን አይደል? እንሻለን። ስለዚህ ያን አድርጉ መልእክቴ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስወዳችሁ ላላህ ብዬ ነው። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ይጠብቅልን። አላህ ከሁላችንም ዘንድ ሆኖ እንግዲህ ስለ ሀገራችንም ሰላም የምንሰማ ያድርገን። እኛም ቅንቅኖች ሳይሆን ቅን እንሁን። የሰዎች በእኛ ላይ ተረማምደው ማግኘት የሚችሉ ከሆነ፣ እኛን የማይጎዳን ከሆነ እንዲረማመዱ እንፍቀድላቸው። ገብቷችኋል አይደለ? ዩቱብ ላይ ቪዲዮ ሲለቁ ከምንሰድባቸው ምን ከምንላቸው like እናደርግላቸው፣ በርታ እንበለው፣ ስህተት ካለ በስነ ስርዓት እናርመው። ቅንነት ከዚህ ስለሚጀምር ማለት ነው። ይሄን ነው ማለት የምችለው። በመጨረሻም ስወዳችሁ ላላህ ብዬ ነው አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ እንዲሁ like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ማንኛውም ሀሳብ አስተያየትን ቢኖራችሁ እንዲሁ አድርሱኝ ለማለት እወዳለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።